ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ዕለተ ሮብ ሐምሌ 9 2017 ዓ.ም በኢትዮጵያ የዘመን አቆጣጠር፣ July 16 2025 በጎርጎሳውያን የዘመን አቆጣጠር እንደ ቅደም ተከተል የጋት ዕለታዊ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁ። Like፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ፣ ጋት ሚዲያን ደግፉ። እየደገፋችሁ ላላችሁ እጅግ እጅግ የላቀ ምስጋናዬን ወደ እናንተ ማድረስ እፈልጋለሁ። Thank you፣ አመሰግናለሁ። በመጀመሪያው መረጃዬ በዛሬው ዕለት የሃይማኖት ተቋማት ጉባኤ የሚባል አለ። እንደምታውቁት እንግዲህ ሁሉም የሃይማኖት ተቋማት በዋናነት እስልምና፣ ክርስትና ያሉበት ከነዚህ የተውጣጡ ከሁሉም የሃይማኖት ተወካዮች የኢትዮጵያ ሃይማኖት ጉባኤ council የዛ አባላት የሆኑ ተወካዮች የተውጣጡ ዛሬ ጠዋት ትግራይ ክልል መቀሌ ከተማ ገብተዋል። በዛም እንግዲህ ከክልሉ የጊዜያዊ አስተዳደሩ ሌተናል ጀነራል ታደሰ ወረደ እንዲሁም ምክትላቸው አቶ አማኑኤል አሰፋ ተቀብሏቸዋል። ጠዋት ከጊዜያዊ አስተዳደሩ አመራሮች ጋር እንደተወያዩ መረጃዎች አሉ። እንግዲህ ይሄ የሃይማኖት የልዑካን ቡድን በተመሳሳይ ከትግራይ የሃይማኖት አባቶች፣ እዛ ካሉ የሀገር ሽማግሌዎች፣ ከከተማ ተወካዮች፣ በዛ ሂደትም ከተፈናቃይ ተወካዮች ጋር እንደሚወያዩ ይጠበቃል። የሃይማኖት ተቋማት ተግባራቸው ሰላም እንዲሰፍን፣ ሰላም እንዲጸና ማድረግ፣ ተፈናቃዮች ወደ ቀያቸው እንዲመለሱ፣ የተበደለም እንዲካስ፣ ፍትህ እንዲሰፍን፣ በይቅርታ መሻገር እንዲሆን፣ የተበደለ ፍትህ አግኝቶ ካሳ አግኝቶ በይቅርታ መሻገር እንዲሆን ይሰብካሉ። እንግዲህ በዚህ ረገድ በዛው መንበረ ሰላማ ብለው የሰየሙ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለተበደልን መዋቅራዊም በዛ አስተዳደራዊ የሆነ just አስተዳደራዊ እና መዋቅራዊ ጭቆናም ስላለ የቀደመ መንበረ ሰላማ የሚባል ነው የነበረው። ወደዛ እንመለሳለን። ከዛ ባለፈ በሰሜኑ የሀገራችን ክፍል በነበረው ጦርነትም ቤተክርስቲያኗ ድጋፍ አላረገችም የሚል ነገር፣ ይህንን እንግዲህ ፖለቲከኞች ይቅር ተባብለው ቢያንስ ፕሪቶሪያ ሄደው ተስማምተው እየሰሩ ነው። ጊዜያዊ አስተዳደር በመሀል የተፈጠረ አለ በ agent ነት። እኔ በግልጽ መናገር የምፈልገው ይሄ ጦርነት የ TPLF ጦርነት አይደለም የሚሆነው፣ የሻዕቢያ ጦርነት ነው። ሻዕቢያም ደግሞ በራሱ የመዋጋት አቅምም ፍላጎትም የለውም። የግብፅ ፍላጎት ነው። ለዛ ነው ለምሳሌ ዶናልድ ትራምፕ የአባይን ጉዳይ እንፈተዋለን፣ ያው የናይል ጉዳይ፣ ናይል የግብፅ የህይወት መሰረት ነው፣ ከግብፅ ወጣ ብሎ የተሰራው ግድብ በአባይ ላይ ውሃ መልቀቅ አለበት ወዘተረፈ። አለማወቁም እንደተጠበቀው ነው። ግብፅ የጦርነት አማራጭን እንዳትመርጥ በእጃዙርም በቀጥታ ሊዋጉ አይችሉም። ያንን እንዳይመርጡ ይልቁኑ ችግራቸው በድርድር እንደሚፈታ አመላካች ነው። Definitely ነው ትርጉሙ። So በዚህ ሂደት ሻዕቢያ ካልታዘለ ሊዋጋ አይችልም። የግብፅ ከፍተኛ ወታደራዊ አዛዦች፣ ፖለቲከኞች፣ የደህንነት security intelligence officer ኦች ኤርትራን የፈጠርናት ኢትዮጵያን ከቀይ ባህር ለማራቅ ነው ብለው በተደጋጋሚ ተናግረዋል። ራሱ ኢሳያስ አፈወርቂም እኛ ኤርትራ ሀገር ትሆናለች ብለው አላሰቡም ነበር የሚረዱን አካላት፣ ይልቁኑ ኢትዮጵያ ውስጥ ጦርነት እንዲኖር፣ የተራዘመ ጦርነት እንዲኖር ነበር ፍላጎታቸው የሚል ያቀረበው አለ። በኋላም እንግዲህ 1983 መጨረሻ አካባቢ ባደረገው ንግግር ኢኮኖሚያዊ አቅማችንን ገንብተን ከዛ በኋላ ወደ economic integration then ወደ political integration እንሄዳለን የሚል አስተያየት ያቀርበውማል። ዞሮ ዞሮ TPLF በጦርነት የሚያገኘው ነገር የለም። ለምሳሌ ተፈናቃዮችን በጦርነት በጉልበት መልሳለሁ ይላል። እሺ okay። እኔ አሁን አንድ ነገር ነው፣ በቃ ልክ ነህ እንደምትለው የወልቃይት ጠገዴ ሰቲት ሁመራን በጉልበት ሰብረህ አሸንፈህ ተፈናቃዮችን ወስደህ አሰፈርካቸው እንበል። ከዛስ eternity ዘላለም ነው ውጊያው የሚሆነው? ማለት በቃ አሸነፍክ፣ ከዛ መጣ አሰፈርካቸው፣ ከዛ እንዴት ነው የሚሆነው? ተፈናቃዮች ይስፈሩ፣ ይመለሱ። ይሄ ጋት ሚዲያ አቋም ነው። ኢትዮጵያዊ ኢትዮጵያ ውስጥ ሊፈናቀል አይገባውም፣ አግባብ አይደለም። ተፈናቃዮችን hostage አድርጎ መነገድ ተገቢ አይደለም። ይመለሱ። ቤት አላቸው፣ ቀይ አላቸው፣ እርሻ አላቸው፣ ስራ አላቸው። ወደ ቤታቸው ይመለሱ። ከዛስ አስተማማኝ የደህንነት ዋስትና ይሰጣቸው። እሺ፣ የወደመ ንብረት ካላቸው አቅም በቻለ መልኩ ይካሱ። Then ቀጣዩ ጥያቄ አስተዳደራዊ ጥያቄ አለ። መሬቱ ኢትዮጵያ ውስጥ ነው ያለው። ይህ ጥያቄ በነገራችን ላይ በትግራይ ወገንም በሆን እንደዛ ነው የምላቸው። መሬቱ ትግራይ ውስጥ ነው ያለው። በአማራም ወገን በሆን መሬቱ አማራ ነው፣ ኢትዮጵያ ውስጥ ነው ያለው። ኢትዮጵያ ውስጥ የግዛት ሉዓላዊነት የሚባል የለም፣ አስተዳደር ነው። ከዚህ ወደዚህ ሊሄድ ይችላል፣ ወደዛ ሊመጣ ይችላል። ለምሳሌ ኢህአዴግ ከራሱ ርዕዮተ ዓለም አንጻር የሚመቸኝ የዘርና የቋንቋ አደረጃጀት ነው አለ። የቋንቋ ክልል ፈጠረ። አስቀድሞ የነበረው ደግሞ ሌላ ነው። So አስተዳደሮች ኢትዮጵያ ነች ዘላለምና ህያው። የኢትዮጵያ መሬት የሆነ ሱዳን ሲይዝብን፣ ኤርትራ ሲይዝብን፣ ሌላ ወራሪ ሲይዝብን ነው የእኛ ሉዓላዊ ግዛታችን ተያዘ የምንለው። ልክ ነው። ተፈናቃዮች ሲመለሱ ሙሉ ለሙሉ ከጭቆና ከበደል ነፃ ስለመሆናቸው፣ የሰብአዊ መብታቸው ስለመከበሩ የደህንነት ዋስትና ያስፈልጋቸዋል። Indeed። ከዛ ውጭ ግን ህወሓት እየጠየቀ ያለው no፣ ተፈናቃዮች ከመመለሳቸው በፊት አስተዳደራዊ መዋቅሬ ልዘርጋ፣ አሁን ያለው ይፍረስ። ከዛስ አሁን ያለው የጸጥታ የፖሊስ ወዘተረፈ የሚባል ይፍረስ፣ እኔ አስተዳዳሪ እሆናለሁ፣ እሾማለሁ፣ ወረዳ ዞኖችን፣ ቀበሌዎችን በሙሉ እቆጣጠርና ተፈናቃዮችን እመልሳለሁኝ። ከዛ በኋላስ የወልቃይት የማንነት ጥያቄ የሚያቀርቡት እሱ ደግሞ ህጋዊ በሆነ አግባብ በምክር ቤት ይምጡ የሚል ጥያቄ አለ። Okay፣ አንተ የምታነሳው ለሌሎች ላይ ስተገበር ስለምን ይደብርሃል? ዞሮ ዞሮ ተፈናቃዮች ይመለሱ፣ በራሳቸው አገር፣ በራሳቸው ቀዬ፣ በራሳቸው ምድር ኬንዳ ውስጥ ማሳለፍ የለባቸውም። በጀት ተይዞ ይመለሱ፣ ዝርዝር አምጡ ሲባል no፣ አስተዳደራዊ መዋቅሬ መመለስ ነው ያለበት። መሬቱን ነው የምፈልገው። መሬቱን ይዤ ከዛ ቀጥዬ ሰዎችን አሰፍራለሁ። አይ በዛ በኩልም እኮ ደግሞ እንዲህ አይነት ጥያቄ አለ። ከዛ ሻዕቢያ የግብፅን ጦርነት ነው የሚዋጋው። ሻዕቢያ ደግሞ ጦርነቱ ኤርትራ ውስጥ እንዲሆን አይፈልግም። ወዴት ማሳለፍ ይፈልጋል? ትግራይ እንዲሆን። የትግራይ ልሂቅም no, no, no፣ አንዋጋም፣ የኛ የትግራይ ህዝብም መሬትም ጦርነት ከዚህ በኋላ መሸከም አይችልም። So በተላላኪያችን በኩል ወደ አማራ ክልል እንላከው የሚል ከዚህም ከዚያም የተሰባሰበ የትጥቅም የስንቅም የፖለቲካ ፕሮፓጋንዳ ድጋፍ የሚያገኝ፣ አሁን አንዳንዴ ሰውም ጨምረው አስርገው ያስገቧቸው ትንኮሳ እየፈጠረ ጉዳትም እያደረሰ ነው። ይህንን definitely ጉዳት ማድረስ፣ እዚህ ተኩሶ መሮጥ የሆነ ማድረስ ይቻል ይሆናል። ኢትዮጵያን ማሸነፍ ይቻላል? አይቻልም። ሰው ማትችል ከሆነ ምንድን ነው? አይ እንዲህ እየሆንኩኝ እየተኮስኩ ምናምን እንደ ሽፍታ ይህንን እያራገብኩ ቀጥላለሁ። Definitely so ከዞን ከተማ ተገፍቶ ወረዳ ከተማ፣ ከወረዳ ከተማ ተገፍቶ ደግሞ የሆነ ቀበሌ በየተራራ በየጋራ ሸንተረር ውስጥ ተወሽቆ ፎቶ ይለጥፋል፣ ምን ይላል፣ አሳቻ ሰዓት ጠብቆ የሽፍትነት ተግባር እየተፈጸመ ነው ያለ። ይሄ ዘላቂ አይደለም። ከየትኛውም ቦታ ግጭት መራቅ አለበት። ሰላም መስፈን መቻል አለበት። የኢትዮጵያ ሃይማኖት ተቋማት ጉባኤ ግጭት አያስፈልግም፣ ጦርነት አያስፈልግም፣ ተፈናቃዮች ይመለሱ። በትግራይ ወገኖች ደግሞ የሚነሱ ነገሮች ካሉ አሁንም ጎደለ መስተካከል አለበት የሚባለውን እሱን ማቅረባቸው በጣም መልካም ነው። ነገር ግን አንዳንድ አንዳንድ በጣም ትንሾች ናቸው፣ ግን የሃይማኖት ሽማግሌዎችን ወደ ትግራይ መሄድ ሲያጣጥሉ ያየው ነገር አለ። ይሄ በነገራችን ላይ ከባህላችን፣ ከሃይማኖታችን፣ ከአስተምህሮታችን ውጭ ነው። አባቶችን ማክበር መቻል አለብን። ሽማግሌ መከበር መቻል አለብን። ይህን ለማለት ነው። ሌላው እንግዲህ ምናልባት በትግራይ ጊዜያዊ አስተዳደር በኩልም የሚታዩ አላስፈላጊ ዝንባሌዎች አሉ። ለምሳሌ የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ያስቀምጧቸው አሉ። ተፈናቃዮችን መልሳለሁኝ፣ ዲሞክራሲ ህገ መንግስቱ እንዲከበር አድርጋለሁኝ፣ በህገ መንግስቱ አግባብ ግንኙነቱን እመራለሁኝ ያስቀምጡት ጉዳይ አለ። ስምንት ነጥቦች። ከዛ እኔ ከ TDF ኃይል ከ TDF እየወጡ የትግራይ Peace Force ብለው የሚደራጁትን እኔ አደንቃለሁ ወይ ምናምን የምለው ነገር የለኝም። ከዚህም ይሁን እዛ በግጭት በጠመንጃ የሚፈታ ነገር የለም። አግባብ ነው ብዬ አላምንም። ነገር ግን ከትግራይ Peace Force ሀራ መሬት ወይ ነፃ መሬት ብለው ከሰፈኑት ቢተኮስብኝ፣ ቢተነኮስ የአፋር ክልል ወይ የፌዴራል መንግስት እንደተነኮሰን እንፈቅደዋለን የሚለው ንግግር ይሄ አውዳሚ ነው። ከዛ ይህንን አውዳሚ አድርገ ችግሩን externalize አድርገ ሁልጊዜ በቃ የመሀል መንገደኛ መሆን በጌታቸው አሁን የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ በእሳቸው ዘመን ስልክም አጥፍተህ ምን ብለህ ኃላፊነትን አለመወጣት፣ ማህተም እየነጠቁ ነው፣ ህጋዊ የሆነ ጊዜያዊ አስተዳደር በጉልበት እየተናደ ነው ሲባል ስልክ አጥፍተህ ምናምን እና እኔ ተገቢ አይመስለኝም። So እኔ የታደሰ ወረደ፣ የሌተናል ጀነራል ታደሰ ወረደ ዥዋዥዌ የሚጠቅም አይመስለኝም። In bold የትግራይ Peace Force ብለው የወጡትን ጥያቄያችሁን በሰላማዊ መንገድ በዚህ በዚህ እንፈታለን ወይም ሌላ ነገሮች ካሉ እሱን ማቅረብ ነው። ከዛ ውጭ ግን externalize ወደ ውጭ እየጠቆሙ የሚያዋጣ አይመስለኝም። ይህም ሌላ ግጭት ከመፍጠር ባለፈ እኔ ለሌተናል ጀነራል ታደሰ ወረደም ወይንም እወክለዋለሁ ለሚለው ህዝብም ውጤት የሚያስገኝለት አይመስለኝም። ሌላው ምናልባት እንደ መልካም ዜና የዳንጎቴ ግሩፕ እንግዲህ እንደምታውቁት ጎዴ ሶማሌ ክልል ጎዴ ከተማ ላይ በ3 ቢሊዮን ዶላር የአፈር ማዳበሪያ ፋብሪካ ለመገንባት ወደ እንቅስቃሴ ተገብቷል። በዛው petrochemical natural ጋዙን ወደ አሞኒያ ወደ ቀይሮ petrochemical ኢንዱስትሪ ግዙፍ ይኖረዋል። የኦሞ ኩራዝ ቁጥር 2 የስኳር ፋብሪካንም ለመግዛት እንቅስቃሴ እያደረገ ነው። በሌሎች ግዙፍ ዘርፎችም ለመሰማራት እንቅስቃሴ እያደረገ ነው። በ2018 የበጀት ዓመት ወደ 6 ቢሊዮን ዶላር ገደማ አካባቢ ወደ 600 ሚሊዮን የኦሞ ኩራዝ ስኳር ፋብሪካ፣ almost ወደ 1 ቢሊዮን ዶላር ደግሞ የሚጠጋ የሲሚንቶ ፋብሪካ፣ ሌሎች የ petrochemical የ mining ም እንዲሁ እየተጠኑ proposal ያቀረበባቸው ቦታዎች አሉ። ከነዚህ አንዱ በሸገር ክፍለ ከተማ አዲስ አበባ ዙሪያ ማለት ነው። እነኚህ እነ ቡራዩ፣ እነ ሰበታ፣ ሱሉልታን፣ ለገጣፎ፣ ለገዳዲ እነኝን ይዞ በዚህ የሲሚንቶ ፋብሪካ ለመገንባት እስከ 1.4 ቢሊዮን ዶላር ገደማ የሚደርስ ግዙፍ የሆነ፣ እንግዲህ ዳንጎቴ ሲሚንቶ ሙገር አቅራቢያ እንዳለው ታውቃላችሁ። በጣም በከፍተኛ በገበያ ውስጥ ከፍተኛ ድርሻ ያለው ነው። ይሄ መልካም ዜና ነው። Hopefully በዚህ ሸገር ከተማ አስተዳደር ውስጥ የተመረጡ ቦታዎች አሉ። ወደ ሱሉልታ አካባቢ እንደሚሆን ነው አንዱ ያለኝ መረጃ። ከሱሉልታ አካባቢ የቀረ፣ of course ሌሎችም የቀረቡ ቦታዎችም አሉ። ወደ አዲስ አበባ መውጫ ወደ ሞጆ መስመርም የቀረቡ አሉ። ሞጆ ሳይደርስ ማለት ነው። ዞሮ ዞሮ ሱሉልታ አቅራቢያ ነው የተለየው የሚል ያገኘሁት መረጃ አለ። ወደ 1.2 ቢሊዮን ዶላር ገደማ። ይሄ ቀላል አይደለም። So በውጭ ቀጥታ ኢንቨስትመንት መሳብም የሚታይ ነው ማለት ነው። ሌላው ምናልባት IMF ትናንት ሪፖርት አውጥቷል። ወደ 169 ገጽ ያለው ዝርዝር ሪፖርት ነው። 169 እና የኢትዮጵያ የኢኮኖሚ አገር በቀል የኢኮኖሚ ሪፎርም በጥሩ ሁኔታ እየሄደ ነው ይላል። በተለይ መንግስት የበጀት ቅነሳ፣ የበጀት ድጎማውን እያነሳ ነው፣ እየቀነሰ ነው። የታክስ ስርዓቱ እየተሻሻለ ነው። በሌላ መልኩ መንግስት ወጪውን ለመተካት በራሱ ግብር፣ በራሱ ገቢ ለመሙላት የሚያደርገው ጥረት በጣም ጥሩ ደረጃ ላይ ነው ያለው። የመንግስት የልማት ድርጅቶች በመንግስት እጁ ነው፣ ትርፋማና ውጤታማ እየሆኑ ነው። የበለጠ ግን ወደ privatize መደረግ አለባቸው፣ መሸጥ መቻል አለባቸው የሚል recommendation አለው። ይህንም እንዳትረሱ። ግን የመንግስት የልማት ድርጅቶች ውጤታማ እየሆኑ ነው። ገበያ መር የውጭ ምንዛሬ ፈቅዷል። የ financial liberalization ኑ ውጤት የሚገኝበት ነው። ውጤት ተገኝቶበታል። ባንኮች እንዲገቡ መፈቀዱ፣ የባንኮች ፖሊሲ መሻሻሉ በጣም ዝርዝር ነው። 169 ገጽ ነው እና ነገር ግን ፈተናዎች ተብሎ የተቀመጡ አሉ። የኢትዮጵያ የሀገር በቀል ኢኮኖሚ ሪፎርም ምንም እንኳን መንግስት በወሰደው ቆራጥ እርምጃ ውጤት ቢገኝም በግብርና፣ በ manufacturing፣ በኢንዱስትሪ፣ በ remittance ጭምር ውጤት ቢገኝም አሁንም ቢሆን የኢኮኖሚው ፈተና መሰናክል ሆነው የቀጠሉ ችግሮች ተብሎ የተለዩ አሉ። አንድ፣ የውጭ እርዳታና ድጋፍ መቀነሱ። ከዚህ በፊት ይላል IMF ከጥቅል ሀገራዊ ምርት ውስጥ እስከ 14% የሚደርስ ድጋፍና እርዳታ ታገኝ ነበር ሀገሪቱ። አሁን ወደ 4% ወርዷል። ከዚህም የመቀነስ አዝማሚያ ሊኖር ይችላል፣ ዩኤስኤድን በጀት cut እያደረገ ስለሆነ ይላል። Of course ደግሞ የአሜሪካ ኤምባሲ ትናንት ለሰብአዊ ድጋፍ የሚውል ስንዴና ተያያዥ ጉዳዮችን በደገፈበት ለትግራይ ክልል የለም ድጋፋችን የበለጠ ተጠናክሮ ይቀጥላል የሚል ሪፖርት አለ። ዝም ብለን እሱን እንውሰድ። ዞሮ ዞሮ ግን አሁን 4% ሆኗል። ከዚህም የመቀነስ አዝማሚያ አለው። በቀጥታም በተዘዋዋሪ ድጋፍ የሚፈልጉ ዜጎች አሉ። እርዳታና ድጋፍ መቀነሱ ፈተና ነው። አንድ ይሄ የእኛ ብቻ ፈተና ነው፣ እርዳታና ድጋፍ መቀነሱ። የኬንያ መንግስት፣ የአፍሪካ ሀገራት በሙሉ፣ የመላው ዓለም ሀገር አይደለም እንዴ? አንድ አዎ፣ ከዚህ መውጣት እንዴት ነው ያለብን? ሀገር በቀል ፈጣን የእርዳታና ድጋፍ ምላሽ ተቋማት ማቋቋም አለብን። ወጪ ቆጣቢ የሆነ የበጀት ስርዓታችንን መከለስ አለብን። ግን ይሄ ለእኛ ብቻ አይደለም፣ የኬንያ ችግር ነው። ኬንያ እኮ አሁን ለኤችአይቪ የእድሜ ማራዘሚያ የሚሰጠውን መድኃኒት እየተቸገሩ ነው ያሉት ድጋፍ በመቆሙ። ምርምር ላይ የቲቢ በሽታ እንደገና እያገረሸ ነው የሚል ሪፖርት እየወጡ ነው። እዩት። ይሄ ባለበት አንድ እሱን ውሰድ። ሁለተኛ parallel market እና የባንኮችና ይሄ normal የምንለው በባንኮች ያለው የውጭ ምንዛሪ፣ ለምሳሌ 1 ዶላር ባንኮች ላይ እና በጥቁር ገበያው መካከል ሰፊ ልዩነት አለ የሚል ይቀርባል። እሱ መፈታት አለበት። አዎ፣ እሱን ለመፍታት የኢትዮጵያ ብሔራዊ ባንክ በገደብ እንዲያው በቃ በዚህ ቀን ባይባልም auction እያወጣ፣ ጨረታ እያወጣ ዶላር እየሸጠ ነው፣ ለባንኮች እያቀረበ ነው ማለት ነው። ከዛ ባለፈ መፍትሄው አሁንም ከፍተኛ የውጭ ምንዛሪ ግኝት ማምጣት ነው። ኤክስፖርታችንን መጨመር አንድ፣ ተኪ ምርቶችን በሀገር ውስጥ ማምረት እነኚህ ናቸው። ከዛ ባለፈ ደግሞ ኢትዮጵያውያን ዜጎች በ remittance ም በምንም የሚልኩት እንዲጨምሩ መጠየቅ ነው። የውጭ ቀጥታ ኢንቨስትመንት መሳብ እንደተጠበቀ ሆኖ፣ ነገር ግን still አሁንም gap አለ። ይሄ gap አንደኛ ኢኮኖሚው በ normal የሚፈጥረው የዶላር ፍላጎት አለ፣ የውጭ ምንዛሬ ፍላጎት አለ። ከዛ ባለፈ ለምሳሌ እኮ የኢትዮጵያ መንግስት ከሀገራት ጋር ባለው የ political ምንድን ነው የዲፕሎማሲ ቅርርብ በራስ አገር ዋጋ ለመገበያየት፣ ለምሳሌ ከሩሲያ የምንገዛውን በብራችን ለመገበያየት፣ ከብርም አልፎ በነገራችን በ item ም ሊሆን ይችላል። ለምሳሌ ቡና በወርቅ ከዩናይትድ አረብ ኤሚሬት ጋር ትጀምራለህ። ከሌሎች ሀገራትም ጋራ በተመሳሳይ ከቻይና ጋር ወደዛ እንደዛ የመግባት፣ ከህንድ ጋር የማሰብ ጉዳይ አለ። ተጨማሪ ገበያ መፈለግ፣ የውጭ ምንዛሬ ግኝትን ማሳደግ፣ የውጭ ቀጥታ ኢንቨስትመንትን መሳብ ደግሞ አለው። ዜጎች ደግሞ ለኢትዮጵያውያን ለዚህ ለጠመንጃ አንጋቾች አንድም ሁለትም ዶላር ከሚልኩ ለቤተሰቦቻቸው ለሰላም መንገድ ለቤተሰቦቻቸው ለቤት መስሪያ፣ ለኑሮ መደጎሚያ ወዘተረፈ በህጋዊ መንገድ እንዲልኩ ማድረግ፣ አገር የሚገነባው እንደዛ ስለሆነ። ሌላ አሁንም ኢኮኖሚውን ይፈትነዋል፣ የ economic reform ኡን ይፈትነዋል በሚል የቀረበው ግጭት ነው። አንዳንዶች በነገራችን ላይ ማህበራዊ ሚዲያ ላይ ሲያሾፉ ምን ሲሉ ይሄ the so-called miracle የተባለው እድገት እየተፈተነ ነው የሚሉ ሰዎች ግፋ በለው የሚሉ ናቸው። በሰላም መንገድ ችግሩ ይፈታ ሲባሉ no፣ መወያየት ያለብን አሁን የብልጽግና መንግስት ወይ ዶክተር አብይ አህመድ እሱ ውድቅ ነው፣ ድህረ አብይ ምን ይመስላል በሚለው ነው እንጂ ከዚህ መንግስት ጋር አንቀመጥ የሚሉ ሰዎች ናቸው። እና ማህበራዊ ሚዲያ ላይ ስትውሉ በነገራችን ላይ በግልጽ ነው የምነግራቸው። ማህበራዊ ሚዲያ አልጎሪዝም አለው። ግጭት ብቻ የሚሰብኩ ሰዎችን subscribe አድርገው ወይ follow አድርገው የምትከታተል ከሆነ የሚመጣ pop የሚያደርገው ግጭት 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 የሚለው ነው። እዚህ ቦታ ይሄን እንደመሰሰ፣ ይሄን ቦታ ተቆጣጠረ። እንዲሁ አሁንም positively ደግሞ ስለ መልካም ነገር ብቻ እንስማ አላልኩም። እናመዛዝን ነው ያለነው። ኢትዮጵያ ውስጥ ነው። የኢትዮጵያ ኢኮኖሚ በፈተና በስብራት ውስጥ ነው ያለው። በቃ ታይቶ የማይታወቅ እድገት እኮ የተባለው በታሪካችን እነዚህ ቁጥሮች ናቸው። ቁጥር ደግሞ ሊዋሻ አይችልም። በታሪካችን ግዙፍ የሆነ የቡና ኤክስፖርት አድርገን ገቢ አግኝተናል። ከወርቅ አግኝተናል። ይህን ችግር ሊፈታ የሚችለው ለምሳሌ የነዳጅ ነው። አሁን በጣም ከፍተኛ የውጭ ምንዛሬ የሚጠይቀን ማዳበሪያ ነው። ይህን የሚጠይቀን እንዴ በቃ የኢትዮጵያ ኢኮኖሚ እኮ ብርቱካን ሳይቀር እናስመጣለን። ይህንን እኮ ማመን አለብን ጓዶች። ብርቱካን እኮ እንገዛለን። ከማን? አንዳንዴ እኮ የሚገርመው ከግብፅ ወይ ከሌላ ሀገር፣ ግን ውሃው አለን፣ መሬቱ አለን። ዱባ እኮ ይገዛል እኮ። ይሄ ትክክል አይደለም። እናምርት። ቅድሚያ ለጭንቅላታችን ስለማምረት እንወያይ። አንዳንዱ እኮ አይ በቃ ባለችን ጠባብ ቦታ ብትሆን የዶሮዎች አትክልትና ልማት ሲባል የሚያሾፈው እኮ ነው። መልሶ ደግሞ አሁንም ይሄ ችግር አለ የሚል። አዎ፣ ኢትዮጵያ በድህነት ውስጥ ያለች ሀገር ነች። ከድህነቱ እየወጣን ነው ወይ? የመውጣት ተስፋ አለን ወይ? ይሄ ነው በቃ። አዎ አለን። ተረስቶ ማንም ጉዳይ ብሎ የማያውቀው ማዕድን ዘርፉ የኢትዮጵያን ኢኮኖሚ እየደገፈ ነው። ቱሪዝሙን ለማነቃቃት እየተሞከረ ነው፣ እየተነቃቃ ነው። ኢትዮጵያ በታሪኳ ከመንግስት ካዝና እስከ 1 ቢሊየን፣ በጣም ዝቅተኛ የሚባለው 600 ሚሊዮን ዶላር ለስንዴ ግዥ እናወጣ ነበር። አሁን ከመንግስት ካዝና ለስንዴ ግዥ ተብሎ እየወጣ አይደለም። ስንዴ ኤክስፖርት እያደረግን ነው። አሃ፣ እንደዛ ከሆነ ታዲያ ዩኤስኤድ እኮ ስንዴ ይረዳል ለኢትዮጵያ ነው። ዩኤስኤድ እኮ ለህንድ ይረዳል እኮ። የአሜሪካ መንግስት እኮ ለህንድ የሰብአዊ ድጋፍ እኮ ያደርጋል። የህንድ ኢኮኖሚ ግን ፈጣን ነው፣ እያደገ ነው ያለው። ድጋፍ የማይደረግበት ሀገር እኮ የለም። Okay፣ ለምን ስንዴ ከኛ አይገዛም? ያ ደግሞ Lords of Poverty ማንበብ ነው። ያ እኮ ያ ስንዴ የሚያመርተው፣ ስንዴውን ደግሞ የተመረተውን በመርከብ የሚጭነው፣ ያ መርከብ ደግሞ ሲራገፍ warehouse ኡ፣ ትራንስፖርቱ፣ ያ ደግሞ የተያያዘ ነው። Lords of Poverty አለ። እንዲገዙን ከኛ ማስገደድ እንችላለን ወይ? ለአሁኑ አሁን ባለንበት ደረጃ አንችልም። ወደፊትስ አብረን ማየት ነው። ኢኮኖሚያችን እያደገ በሚሄድበት ቁጥር ጊዜ አይ የለም ድጋፋቸው እርዳታቸው አያስፈልገንም፣ የቴክኒክ ድጋፍ ስጡን። አንዱ አሁን በጣም የተረጂዎችን ቁጥር እየጨመረ ያለው ግጭቱ ነው፣ መፈናቀሉ ነው። በኬንዳ ውስጥ እኮ ኢትዮጵያውያን ኢትዮጵያ ውስጥ ተፈናቅለው ይኖራሉ። ይመለሱ፣ ወደ ማምረት ተግባራቸው ይግቡ። ቅድም ፖለቲካው ተጎትቶ ይመጣል። የኔ መሬት ያንተ መሬት የሚለው ጉዳይ ይመጣል። So አሁንም የተረጂዎች ችግር፣ የጸጥታ ችግር፣ parallel market ኡና normal የባንኮች ምንዛሬ ችግር መኖር፣ እዛ ምንዛሬ ገበያ ውስጥ አዳፋጆች አሉ። በአብዛኛው በነገራችን ላይ የጎረቤት ሀገራት እኮ በለው ጅቡቲ በለው ሶማሌላንድ በለው ሶማሊያ በለው በኢትዮጵያ የጥቁር ገበያ እኮ የማይሳተፍ የለም። ብዙ ተሳታፊዎች አሉ። ኮንትሮባንድ ሁሉ አለ። እሱን የመከታተል፣ የጸጥታ apparatus ኣችንን የማጠንከር ስራ መሰራት አለበት። ከዛ ውጭ ግን ምንም ይሄ ጥርጥር የለውም ደህና ነን። ስለ ሩሲያ፣ የሩሲያ ኢኮኖሚ እኮ አሁን ወይ ራሱ የአሜሪካ ኢኮኖሚ እኮ የኑሮ ውድነት ችግር አለበት፣ inflation ኑ ችግር አለ። IMF ሪፖርት ያደርግልሃል። በቃ ሪፖርት የሚደረገው እኔ እያጣጣልኩ አይደለም፣ ትክክል ነው፣ እንውሰደው። ግን IMF በ standard ነው በቃ ideal የሆነ ኢትዮጵያ በዚህ በቃ ይሄ ሲሆን በ parallel market እና በ normal market ኡ መካከል ያለው gap ከዚህ መብለጥ የለበትም፣ ከዚህ ከበለጠ አደጋ ነው ይልሃል። ታክስ በ GDP ውስጥ ሊኖረው የሚገባው ድርሻ ለምሳሌ IMF ምን ይላል? አንድ ሀገር ሙሉ ለሙሉ ታክሷን የመንግስት ገቢ ከታክስ መሰብሰብ አለበት ይላል። Okay፣ ታክስ ሲጨመርስ አሁንም ያው of course ተቃዋሚዎች ስራቸው ነው። እንግዲህ አሁን እኔ አእምሮዬ ውስጥ ያለው normal ለህሊናው ለሀገሩ ለሚጨነቀው በህግና መርህ እየተገዛ የመውጫ መፍትሄ ለማሳየት ለሚፈልገው እንጂ ወደቀ ስትለው ተሰበረ ይላል። እንኳን የሆነች የተንጠለጠለች ነገር አግኝቶ ትንሽ ነገር ከመሬት ተነስቶም ይዋሻል። ግን even ብትመራው ይሄንን ሀገር ለምሳሌ X የሚባል ሰው እኔ ብሆን ለምሳሌ IMF እንዲህ አለ በቃ አበቃለት ምናምን ብል ብመራው ነገ ሲይዘው ምንድን ነው የማደርገው? ለዛ ነው አማራጭ ፖሊሲ ይቅረብ። ለምሳሌ የኑሮ ውድነቱ እንደዚህ እንደዚህ ሆኗል፣ መፍትሄ ያቅርቡ። ተፎካካሪ የሚባለው በ parallel market እና በ normal market መካከል ያለው ለምሳሌ ዶላር አንድ ገበያ ላይ በንግድ ባንክ ወይ ባንኮች ላይ ያህል እየተመነዘረ በጥቁር ገበያ ግን ይሄ ነው የሚሆነው። ይህ ምንድን ነው መፍትሄው? ለምሳሌ መንግስት ያቀረበው አለ። የውጭ ምንዛሬን መጨመር አለብን። ተኪ ምርት ማምረት አለብን በሀገር ውስጥ። መከልከል ባንችልም እንኳ አንዳንድ ምርቶች ላይ እንደ የቅንጦት የሆኑት ባይመጡ፣ just እንግዲህ liberalization ነው የማወራው። እንዳይመጡ አላልኩም እኔ ወይ መንግስት እንዳይመጡ የሚል አቋም አለው እያልኩ አይደለም፣ misinterpret እንዳልደረግ ሰው። እነዚህ ከዚህ የተሻለ ምን መፍትሄ አለ? የጸጥታ ጉዳይ፣ የሰላም ጉዳይ አዎ በጣም ፈተና ነው። እነዚህ ሰዎች no፣ ጠበንጃ ይውረድ፣ ሰላም ይስፈን፣ በጠረጴዛ ዙሪያ ላይ መደራደር አለብን የሚል እሱም ማቅረብ አለባቸው። ከዛ ውጭ ግን እንኳን የእኛ ዳዴ እያለ ያለ ኢኮኖሚ ግን ተስፋ ያለው ከጨለማው ከድቅድቅ ጨለማው በፍጥነት እንደምንወጣ ብርሃን እየታየበት ያለው ኢኮኖሚ ራሱ የአሜሪካም የቻይናም የደቡብ ኮሪያም የደቡብ አፍሪካ እኮ አሁን እንግዲህ በአፍሪካ በጣም ጠንካራ የሚባለው ኢኮኖሚ መካከለኛ ገቢ ያለው ከመካከለኛ የመጨረሻ ጠርዙ ላይ ያለው የደቡብ አፍሪካ ኢኮኖሚ እኮ እየተፈተነ ነው። የፖለቲካ ልውውጥ አለ፣ የዓለምን ጉዳይ፣ ጦርነት ወዘተረፈ የምታዩት ይህም ሆኖ እየተፈተነ ነው ያለው ማለት ነው እንጂ እንደ የኢትዮጵያ ኢኮኖሚ የአሜሪካ ኢኮኖሚ ነው ብሎ የተናገረም የለም። እንደዛም አይነት ችግርም በቃ አልቋል ወጠናል ብሎ ያስቀመጠም የለም። ሌላው እንግዲህ ምናልባት ሶማሊያ ውስጥ ፑንትላንድ እና ጁባላንድ የፌዴራል መንግስቱ አካሎች ናቸው፣ ክልሎች ናቸው። ከፍተኛ የሆነ መካረር እንዳለ ያው ከዚህ በፊትም በተደጋጋሚ ነግሬያቸዋለሁ። በተለይ ሶል፣ ሳነግ እና ካየን የሚባሉ አካባቢዎችን በተለይ እንግዲህ ሶልን ሶማሌላንድ የኔ ነው ይላል። ሳነግን ደግሞ ፑንትላንድ የኔ ነው ይላል። ካየን በአብዛኛው እነዚህ የዳህር አካባቢ ያሉት እነዚህ ጎሳዎች አሉ። Anyways የተለያዩ ጎሳዎች አሉ። So ፑንትላንድ ደግሞ በፍጹም ሳነግ የሚባለው አስተዳደር ከእኔ ተወስዶ SSC ካቱሞ በሚባለው ተካቶ የፌዴራል መንግስቱ አካል መሆን የለበትም የሚል ያስቀምጠዋል። ነገር ግን እነዚህ ሳነግ ላይ አስቀድሜ እንዳልኳቸው ክልል የፌዴራል መንግስቱ አንድ አካል እንዲሆነ October 2023 በባለፈው ዓመት ከ2 ዓመት በፊት ነው እውቅና ያገኙ። አሁን ልክ እንደ ፑንትላንድ፣ እንደ ጁባላንድ፣ እንደ South West ሶማሊያ እውቅና ያገኘ ያለው መንግስት ሊመሰረት almost final step ላይ ነው ያለው። እሱን ተከትሎ ኬላዎች በየቦታው ጥለዋል። እዚህ ሳነግ ላይ ዳህር የሚባለው district እሱን ኬላ ለማንሳት የፑንትላንድ የባህር ኃይል ፖሊስ፣ የፑንትላንድ Maritime Police ወደ ቦታው ሄዶ ነበር። ከዚህ ከሚሊሻዎች ጋር በተፈጠረ ጦርነት ከሚሊሻዎች በኩልም ጉዳት አጋጥሟል። የሚወጡ ሪፖርቶች የሚያሳዩት እንግዲህ ከፑንትላንድ Maritime ፖሊስም ወደ አራት አካባቢ ወታደሮች እንደሞቱ ነው መረጃዎች የሚያሳየው። ያን ተከትሎ ፑንትላንድ ከፍተኛ የሆነ ስልጠና ያላቸው ኃይሎችን ወደ ዳህር district እያሰማራ ነው። የፌዴራል መንግስቱ ደግሞ በአስቸኳይ ያሰፈርካቸውን ወታደሮች አውጣ የሚል መግለጫ እየሰጠ ነው። እንግዲህ የፑንትላንድ ሰራዊት በተለይ maritime ፖሊሱ ውጭ እየሄደ የሚሰለጥን፣ ትጥቅም ስንቁም የተሻለ ያለው ነው። በጁባላንድ በኩልም በተመሳሳይ መፋጠጥ አለ። የሐሰን ሼክ መሐመድ መንግስት ደግሞ የውስጥ ችግሩን ከመፍታት፣ ከአልሸባብ ጋር የሚደረገውን ጦርነት ከማሳለጥ ይልቅ እንግዲህ ወጣ ገባ በሚልም ጉዳይ ቢሆን በኢትዮጵያና በግብፅ የውሃ ፖለቲካ ውስጥ የ pawn የዛቢያ ሆኖ ለማገልገል የመረጠ ነው የሚመስለው። ዞሮ ዞሮ ከፍተኛ መካረር አለ። ግጭቱ ሶማሊያ ላይ የሚያጋጥመው ግጭት ወደ እኛም ይተርፋል። ጎረቤቶቻችን ቤተሰቦቻችን ናቸው። ሰላም እንዲሰፍን ነው። ዞሮ ዞሮ ግን ከ regional አንጻር እንድታዩት ነው። ሌላው እንግዲህ የእስራኤል አየር ኃይል ከፍተኛ የተባለ ጥቃት በሶሪያ መከላከያ ሚኒስቴር ላይ ፈጽሟል። Of course ሪፖርቱ የሚወጣው no የተወሰነ ጥቃት ነው የፈጸምነው። በጣም መራራና severe የሆነው ጥቃት ምናልባት ምንድን ነው የሚለው፣ "The signal to Damascus have ended, painful blows will now follow"፣ በጣም ረፉ የሚል signal መከላከያውን ተቋሙን የመታ ነው። ሌሎችን ጥቃት የፈጸምነው ረፉ የሚል ምልክት ለማሳየት ነው። ከፍተኛ የሆነው የከፋው ጥቃት ግን እየመጣ ነው የሚል የእስራኤል መከላከያ ሚኒስትር እስራኤል ካትዝ አቅርበዋል። በተመሳሳይ እንግዲህ አህመድ አልሻራ ነው official ስሙ፣ ግን አህመድ አልሻራ ብሎ ከመጥራት ይልቅ ያኔ አሸባሪ በነበረበት ዘመን በትጥቅ ትግሉ ወይ በትጥቅ ትግሉ በሚጠራበት አቡ ሙሐመድ አልጁላኒ ለሱ እንዲያርፍ በግብፅ በኩል መልእክት ልከንበታል፣ አሊያ የቀናት ጉዳይ ነው እናንኮታኩተዋለን የሚል የቀረባለ። ሶሪያ ሲነሳ ሶሪያ ብቻውን አይቆምም፣ ቱርክ አለ። So የቱርክ ምላሽ ምን ይሆናል? ራሱ ግብፅስ ምን ይላል? ኢራኖችስ ምን አይነት አቋም አላቸው የሚለው ጉዳይ መታየት አለበት። እንግዲህ እነዚህ ድሩዝ የሚባሉ minority፣ በሶሪያ ውስጥ minority የሆኑ ልክ እንደ አለዋይት፣ አለዋይቶች ያው ለረዥም ጊዜ almost ለባለፉት 50 ዓመታት የሶሪያ ገዥ መደብ ሆነው የወጡት የበሽር አልአሳድ ወይ አልአሳድ family የመጣበት ማለት ነው። እነዚህ ድሩዞችም minority clan ናቸው። የተወሰነው part በእስራኤል ውስጥ የሚኖሩ ተሰደውም በንግድም በእስራኤል መከላከያ ውስጥም በተለይ በተዋጊነት እና እስራኤል ውስጥ ደግሞ ከሶሪያ ድንበር ተሻግረው በተለያየ ስራ ላይ ተሰማርተው የሚኖሩ አሉ። እነሱ ወደ ሶሪያ እንገባለን፣ እንሻገራለን፣ እንዋደቃለን የሚል ያነሱታል። የእስራኤል መንግስት ደግሞ የለም፣ በ minority ው የድሩዝ ጎሳ ላይ የሚፈጸመውን genocide አንፈቅድም፣ እንዋጋለን የሚል ሪፖርቶች የወጡ ነው። ድሩዞች ከዚህ በፊት በህዝበ ውሳኔ ወደ እስራኤል መጠቃለል እንፈልጋለን የሚል ጥያቄ አቅርበው እንደነበረ እንዳትረሱ ማለት ነው። ይህን ተከትሎ የበአረብ ሀገራት የተለመደ lip service የሚባለውን ጦርነቱ ይቁም የሚል መግለጫ አውጥተዋል። የእስራኤል እግረኛ ሰራዊትም ለመግባት ዝግጁ መሆኑን እየተሰባሰበ እንደሆነ እየተጠቀሰ ነው። እንግዲህ ይሄ የመካከለኛው ምስራቅ አጠቃላይ ሰላሙም ይጠቅመናል፣ ግጭቱም ይጎዳናል። በዚህ ኃይል መሰባሰብ ውስጥ ወዴት ሊሄድ ይችላል? በተለይ የአልሻራ መንግስት የሚወድቅ ከሆነ ወይ እስራኤል በቀጥታ በእግረኛ የሚሳተፍ ከሆነ፣ ወደ ሶሪያ የሚገባ ከሆነ የቱርክ ምላሽ ምን ይሆናል የሚለውን አብረን የምንከታተለው ነው የሚሆነው። ለዛሬ ያለኝ አጫጭር መረጃዎች እነኝን ይመስላሉ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑም እጅግ እጅግ በጣም አድርጌ አመሰግናለሁ። Thank you.